سناء تروي حديثا مريقا وضياء.
تحتاج لمتها بعز وكرم.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን እንኳን ለ1438ኛው ዓመተ ሂጅራ የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። እነሆ ፕሮግራማችን ተጀምሯል። ሚንበር መልቲ ሚዲያ ፕሮዳክሽን ከአፍሪካ ቲቪ ጋር በመተባበር የዘንድሮን የኢድ አል አድሃ አረፋ በዓልን እዚህ ጎዜ መንደር ባሉ ሁኔታዎች ነው የምናከብረውና እንድትከታተሉን በአክብሮት እንጠይቃለን። ጎዜ ከተመሰረተች ወደ 1200 ዓመት እድሜ እንዳላት የአካባቢው ነዋሪዎች ይናገራሉ። ይህ የቂርአት system በሉህ ቁርአንን እየጻፉ የመቅራት system ስርዓት ወደ 1200 ዓመት እንዳለው ነው እየተነገረ ያለው። ታላላቆቻችን እንደዚሁ እየከተበን ስንቀራ ነበር ብለው ነው የነገሩን። አሁንም በዚሁ ሁኔታ ነው እየተቀራ ያለው። አካባቢው መች ነው በእስልምና ይህ አካባቢ እንዴት ታወቀ? ምን ይመስላል? የመስጂዱስ ታሪክ ምን ይመስላል? ሌሎችም ዛሬስ ለምንድን ነው መስጂዱ አካባቢ ላይ ሰዎች የማይኖሩት? ከዚህ ወደ 30 ደቂቃ ዳገት ላይ ነው ያለው መስጂዱና ለምንድን ነው እዛ ላይ የማይቀራው የማይሰገደው የሚለውን ታሪክ ከዶክተር ሐሰን ሰኢድ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ያዙ ቁርአን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والقرآن المجيد. بل عجبوا أن جاءهم منذر منهم فقال الكافرون هذا شيء عجيب. أئذا متنا وكنا ترابا ذلك رجع بعيد. قد علمنا ما تنقص الأرض منهم وعندنا كتاب حفيظ. بل كذبوا بالحق لما جاءهم فهم في أمر مريج. أفلم ينظروا إلى السماء فوقهم كيف بنيناها وزيناها وما لها من فروج.
فلانا خليلا لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا.
ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
ኢትዮጵያ ሀገሬ ብዙ ነው ዝናሽ።
የተወደዳችሁ ተመልካቾቻችን እንግዲህ ይህ ነው ጎዜ ረጅም ዓመት ረጅም እድሜ ያለው ተብሎ የሚጠቀሰው መስጂድ። ስለዚህ መስጂድ ጠቅላላ ሁኔታ የሚገልጹልን ማብራሪያ የሚሰጡልን ዶክተር ሐሰን ሰኢድ ይሆናሉ። ዶክተር ሐሰን ሰኢድ መስጂዱ መች ተመሰረተ? ከዚህ ቀደም አጋጥሞት የነበረ አደጋ አለ ወይ? ይህን አደጋ እንዴት አድርገው ሊወጡት ቻሉ? የአካባቢ ማህበረሰብ ምን በማድረግ ሊወጣው ቻለ? ይህ መስጂድ አገልግሎት ይሰጥ የነበረው መች ነበር? እና በዚህ መስጂድ ላይ ቂርአት ሲያቀሩ የነበሩ መሻይኾች እነማን ነበሩ? እዚህ ላይ የሚታዩ የተለያዩ ቅርጾች አሉ። ማለት ቅርጽ ሲባል ምንድነው? ብርሃን ሊሰጡ የሚችሉ ድንጋዮች መሀል ላይ አሉ። እነዚህ ድንጋዮች ለምንድን ነው እንዲህ የተደረጉት? አሰራሩ የዚህ አይነት አሰራር በአሁን ጊዜ አለ ወይ? መቼ ነው የተጀመረው? ከየት እስከ የት አለ የሚለውን ነገር ዶክተር ሐሰን ሰይድ በዚህ ጉዳይ ላይ ሰፊ ማብራሪያ ይሰጠናል። ዶክተር ሐሰንን እጋብዛለሁ። ዶክተር እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
የተወደዳችሁ ተመልካቾቻችን ዶክተር ሐሰን ሰይድ በአዲስ አበባ ዩኒቨርሲቲ የሙዚየም curator ነው። እጁ ላይ የሚታየው መጽሐፍም በዚሁ ከእስላማዊ ቅርሶች አይነትና ስርጭት ከሰሜን ሸዋ እስከ ደቡብ ወሎ በሚል ያዘጋጀው ነው። በተጨማሪም የኢትዮጵያ ሚሊኒየም ወቅት ተዘጋጅቶ በነበረው የአንድ አመት ፓኬጅ ላይ የቅርስና ጥናት ዝግጅትን በተመለከተ ዶክተር ነበር ኃላፊነቱን ይዞ ሲሰራ የነበረው። ከአምስቱ ሹማምንት ባለስልጣናት መካከል የሚሊኒየሙ አንዱ ዶክተር ሐሰን ሰይድ ነበር። ቅርስና ጥናትን በተመለከተ ሰፊ የሆነ ስራ ሰርቷል። ምክንያቱም ይኸው ነው እና ሙያው በአዲስ አበባ ዩኒቨርሲቲና በ guest lecturer ነት በመቀሌ ዩኒቨርሲቲም ይህንኑ የቅርስና ቅርስን በተመለከተ ትምህርት ይሰጠናል።
ጎዜን እዚሁ መጽሐፉ ላይ አስገብቶታል። ጎዜን ቀጥሎ ከሰሜን ሸዋ እስከ ደቡብ ወሎ ያለውን አካባቢ ለቱሪስት መስህብ እንዲሆን እንዲታወቅ እስከዛሬ ድረስ በበርካታ የሀገራችን ጎብኚዎች፣ የውጭ ሀገር ጎብኚዎችም ድረስ ያልታወቀ መስመር ስለሆነ እንዲታወቅ ከፍተኛ ጥረትና ቅስቀሳ ሲያደርግ ነበር። ሰሜኑ ያሉት እንደነ አክሱም፣ ላሊበላ ያሉት ቦታዎች ሲታወቁ በኢትዮጵያ፣ ይሄ አካባቢ ግን በቅርስ አይታወቅም። ያም ሆኖ ግን በርካታ ዘመንን ያሳለፈ ታላላቅ ታሪኮች ያሉት ቦታ ነው። ወደ ጎዜ መስጂድ እናምራ። ጎዜ መስጂድን በተመለከተ ዶክተር ሐሰን በቂ ማብራሪያ ይሰጠናል ብለን እናምናለን። ስለ ጎዜ ጠቅላላ እስቲ ዶክተር።
እሺ፣ አመሰግናለሁ። በትክክል ጎዜ በዚህ ተመሰረተ የሚል እንደዚህ አጥጋቢ መረጃ ባይኖርም ጥቂት fragmentary የሆኑ ጽሁፎች የሚያወሩት መንሱር የሚባሉ ከውጭ ሀገር የመጡ ሰው አፋር አካባቢ ትንሽ ቆይተው ወደዚህ አካባቢ መጥተው መሰረቱት የሚል መረጃ አለ። እኒህ ሰው ከአረብ የመጡ በአፋር አካባቢ ጥቂት ጊዜ ከኖሩ በኋላ ጎዜ መስጊድን ሰርተዋል። ይሄ የተሰራበት አካባቢ ደግሞ ከ13ኛው እስከ 15ኛው መቶ ክፍለ ዘመን አካባቢ በይፋት ሱልጣኔት climax በነበረበት ጊዜ እንደሆነ የሚናገሩም አሉ።
ሰነድ አለ ማለት ነው። በዚህ ይሄ ማለት 700 ዓመታት እድሜ ያለው ማለት ነው። በዚህ አካሄድ ከሄድን 700 800 ዓመት አካባቢ።
በትክክል ይሄን ያህል አለው። ጎዜ የመስጊድ ስም ብቻ አይደለም። ጎዜ የመንደርም ስም የዚህ አካባቢ ይህንን በነገራችን ላይ የሙስሊም settlement ሁለት አይነት ነው። ሁለት አይነት settlement pattern አለ። አንደኛው pattern መስጊዱ መካከል ይሆንና በመስጊዱ ዙሪያ ሰዎች ቤቶቻቸውን እየሰሩ የሚኖሩበት የ settlement type ነው። ሁለተኛው ደግሞ መስጊዱን ፊት ለፊት አድርገው እነሱ ወይ ከኋላ ወይ ከምስራቅ ወይ ከምዕራብ ላይ ደግሞ ራሳቸውን ቤቶቻቸውን መስርተው መስጊዱን ፊት ለፊት እያዩ የሚኖሩበት pattern ነው። ይሄ ጎዜ በዙሪያው ቤቶች የኖሩበት ስለሆነ ይሄ center ሆኖ የተሰራ ነው ብለን ነው የምናምነው።
ከፍ ያለ ቦታ ላይ ያለው መስጂዱ ነው።
አዎ፣ መንደሮች ዙሪያውን ሆኖ የሚኖሩበትም የመንደር ስም ነው ጎዜ።
ቤቶች ዙሪያው ትርጉሙ ምን ማለት ነው ዶክተር? ጎዜ?
ጎዜ በ Arabic script ላይ በሁለት መልኩ ተገልጿል። አንድ እንደ ሰው ስም አይነት ተደርጎ ተወስዷል። ሌላው ደግሞ ከሌላ ቦታ መጥተው ጓዛቸውን ያሰፈሩበት ቦታ ጓዜን ያሰፈርኩበት አላለም ጓዛቸውን እዛ ያሰፈሩበት ነው ከሚል ጓዝ ከሚለው ነገር እንደመጣም የሚነገራል። ብዙ ጥናት ይፈልጋል።
ጓዜ የሚለው በሂደት ጎዜ
ጎዜ ሆኖ ተቀየረ ይላል። እንደገና ደግሞ የሰው ስም ሆኖ በብዙ manuscript ኦች ላይ አልጎዚ፣ ጎዜ አሊ፣ ጎዜ ምን እየተባለ የሰውም ሰው ሆኖ የምንገለገልበት አጋጣሚ አለ። ስም በተመለከተ በአሰራሩ ላይ ማለት architecture ስንመለከት ጥንታዊ የኢትዮጵያ መስጊዶች ሁላችንም እንደምናውቀው እስልምና በ615 አካባቢ ነው ገባ የሚባለው። ይሄም የመጀመሪያዎቹ አስሃቦች በነጃሺ አካባቢ በመጡበት ጊዜ ሙስሊም ናቸውና የሙስሊምን ኑሮ ለመኖር በአምስት ወቅት ሶላት መስገድ ግድ ነውና ለመስገድ ዛውያ ያስፈልጋል፣ መስጊድ ያስፈልጋልና የ preliminary የአርኪኦሎጂ assessment ስላልተሰራ ስለ ነጃሺ አካባቢ መስጊድ የምናወራበት በእርግጠኝነት ግን የአርኪኦሎጂ ስራ ቢሰራ ኖሮ የሆነ ፍንጭ እናገኛለን ብለን እናምናለን።
ወደ ትግራይ አካባቢ ነው የምትለው?
አዎ እናምናለን። እንግዲህ ከዛ ጊዜ ጀምሮ ከሰሜን ከትግራይ ጀምረን የሙስሊሙን አርኪቴክት ብቻ አይደለም የክርስቲያኑም የመኖሪያውንም የቤት እምነቱንም type ኡን ስንመለከት የ architect type ኡን ስንመለከት ይሄ አይነቱ ጥንታዊ ሆኖ እናገኘዋለን። ሙስሊሙም ይሄንኑ pattern ተጠቅሞ የህድሞ type የሚባለውን
የድንጋይ ንብርብር ነው ይሄ።
አዎ በደንብ ልታስተውሉት የሚገባው እነዚህ ድንጋይ በድንጋይ ላይ ከዚህ የወጡ ጥቂት የጭቃዎች ካልኖሩ በስተቀር ድንጋይ በድንጋይ ላይ ነው የሚደረገው። ይሄ አንዱ መገለጫ ነው። ህድሞ type የህድሞ type architecture አንዱ መገለጫ ነው። ምናልባትም ይሄ አይነት አሰራር በመሆኑ ነው የመሬት መንቀጥቀጥን የተቋቋሙ የሚል እንደውም ከጂኦሎጂስቶች ነው የሰማሁት።
የመሬት መንቀጥቀጥ አጋጥሞ ነበር ከዚህ በፊት?
አዎ፣ በ1954 ካራቆሬ አካባቢ ትልቅ የመሬት መንቀጥቀጥ በነበረበት ጊዜ።
ካራቆሬ የት ነው?
ከዚህ ካጣዬ በታች ደሴ መንገድ ላይ ያለች ትንሽ ደማቅ ከተማ የነበረች ናት። እዛ አካባቢ ከባድ የመሬት መንቀጥቀጥ ተደርጎ የእሱ ንዝረት እስከ ፈቀደቢስ መስጊድ አርጡማ ጅሌ ሰበቴ የሚባል ከተማ።
ከዚህ ምን ያህል ኪሎ ሜትር ይርቃል?
ከሰበቴ 17 ኪሎ ሜትር ርቀት ላይ ፈቀደቢስ የሚባል መስጊድ አለ። የዚህ የካራቆሬው ንዝረት እዛ ድረስ መስጊዶችን አፍርሷል። እነዚህ አይነት ቤቶችን ጣሪያ አልደረመሰም፣ የመሰንጠቅ ባህሪ ያሳይቷል። እና ምን ያህል resistance እንደሆነ እንደዚህ አይነት architecture መረጃዎቹ ይሄንን ነው የሚያመለክቱትና even የመሬት መንቀጥቀጥን የመቋቋም አቅም አለው እስከመባል ድረስ የሄደበት ነው። ጎዜ ላይ ምን አይነት ቅርሶች አሉ ብለን ስንመለከት ተንቀሳቃሽ ያልሆኑ ቅርሶች አሉ፣ ተንቀሳቃሽ ቅርሶች አሉ። እንደገና ደግሞ የ intangible የምንለው የማይዳሰሱ ቅርሶችም አሉበት ጎዜ። በዚህ rich ነው። ለምሳሌ ተንቀሳቃሽ ቅርሶች፣ የማይንቀሳቀሱ ቅርሶች የምንላቸው ይሄ ህንጻው፣ አዛን የሚደረግበት፣ don't forget እቺ ጠባብ ናት። የ population 600 የጎዜ መንደር ገናና በነበረበት፣ የስልጣኔ እዚህ ገናና በነበረበት፣ ብዙ ሰው በነበረበት ጊዜ 600 አባወራ እዚህ አካባቢ ይኖራል ተብሎ ነው የሚገመተው።
በመስጂዱ ዙሪያ?
ዙሪያ 600 አባወራ ማለት የቤተሰቡን average እንኳን አምስት ሰው ብናደርግ ስንት ሰው እንደሚኖር መገመት እንችላለን።
ወደ 30 ሺህ ማነው 3000 አካባቢ
መገመት እንችላለን። እና ምንጊዜም መስጊዶቻችን የሰጋጁን population ብዛት ነጸብራቅ ናቸው። የመስጊዶቻችን ትልቅነት የሰላም ምልክት ነው። ሰላም ሳይኖር 2-3 ዓመት የሚፈጅ ህንጻ መገንባት በፍጹም አይቻልም። ሁለተኛ ደግሞ ከኢኮኖሚ point of view ይሄንን የሚሰሩ ሰዎች ባለሙያዎች መሆን አለባቸው። ዝም ማንም እንደዚህ አይነት ህንጻ አይሰራም። ባለሙያዎች ደግሞ ከእርሻ ስራ ተላቀው፣ ከሌላ ስራ ተላቀው የራሳቸው ሙያ ባለቤት የሆነ አንድ section አለ ማለት ነው። በእደ ጥበብ የተካነ የተማረ አለ ማለት ነው። እና ትላልቅ መስጊዶችን ስንመለከት፣ እንደዚህ አይነት መስጊዶችን ስንመለከት የሰላም aspect አለው። አካባቢው ከራሱ ተርፎ እንደዚህ አይነት ህንጻ ለመስራት resource ም አለው። ሶስተኛ ውስጥ ስትገቡ ትመለከታላችሁ ትላልቅ ምሰሶዎች አሉ። እነዛ ትላልቅ ምሰሶዎች የሚመሰክሩልን ጎዜ አካባቢ እንዴት አይነት ጥቅጥቅ ያለ ደኖች አላለም ዋንዛ ቀረሮ ያለበት area እንደነበረም eco habitat ኡንም የሚጠቁሙልን ነገሮች ናቸው። ስለዚህ ስለ የማይንቀሳቀሱ ቅርሶች፣ ቋሚ ቅርሶች ስንል ይሄንን መስጊዱን እነዚህ ንጣፎች ናቸው። ሊሾ አለመደረጋቸውን እንጂ ትላልቅ አንድን ሰው ሊያሰግድ በሚችል look አላለም አንድ ሰው ቁጭ ብሎ ሊሰግድበት በሚችል መልኩ፣ you see፣ አንድ ሰው በሚሰግድ በሚያስችል መልኩ ተፈልገው ተጠርበው የመጡ natural ድንጋዮች ናቸው። ልክ ከሌ መስገጃ ሳያስፈልግ ማለት ነው።
ከየት ነው የሚገኙት አሁን እነዚህ?
በአካባቢው ነው መቼም ከአካባቢው ተገኝቶ በአካባቢው ሰው ተግዞ ነው። ሁለተኛ ልስላሴያቸውን ደግሞ ስንመለከት ምን ያህል ለምን ያህል ረጅም ዘመናት እዚህ ላይ ሶላት ሲሰገድ እንደነበረ እና this is part of the architect የአርኪቴክቱ element ነው። ውዶ የሚደረጉባቸውን ነገሮች ስንመለከት የድንጋዩን abundance፣ የሰውን ጥረት፣ ለማጓጓዝ የሄዱበትን ጥረት የሚያመለክቱ ናቸው። በጀማ መስገድ ያው ዋጅብ ነውና ብዙ ሰው በሚኖርበት ጊዜ መስጊዷ ጠባብ ስለሆነች ኢሻም እዚህ ይሰገድ ነበር እና በኢሻ ጊዜ ለመተያየትም አላለም ብርሃን ለማግኘትም ሆን ተብሎ እነዚህ ነጭ ነጭ ድንጋዮች፣ እነዚህ አሁን የፈዘዙ ነጭ ነጭ ድንጋዮች አዎ፣ እሱ ጋር የምታየውም ያቺ ድንጋይም እንደዚህ ሆን ተብለው ጣል ጣል የተደረጉ ጨረቃ በሚወጣበት ጊዜ የጨረቃ ብርሃን እዚህ ላይ ወድቆ ነጸብራቅ የሚመጣበት አጋጣሚ this is part of the architect በነገራችን ላይ እውቀት ነው።
እዛችም ጋር ነው።
እነዚህን አዎ።
Indigenous knowledge ነው ይሄ። የትኛውም የትምህርት ቤት እውቀት
ያላ ሳናገኝ በአካባቢው ተጠቅመው ግድግዳውም ላይ ጣል ጣል አድርገዋል። እነዚህ የብርሃን ነጸብራቅ
በጨለማ ወቅት ያበራሉ።
Definitely ለዚህ ታስቦ የተደረጉ ናቸው። ሌሎች ተንቀሳቃሽ ቅርሶችን መስጊድ ውስጡን እንመልከት።
ይሄኛው ከመጀመሪያው ጀምሮ የመጣ ነው ወይስ ከፈረሰ በኋላ ተሰርቶ የነበረ?
ይሄኛው በተለይ የፊት ለፊቱ ከፈረሰ በኋላ ብዙ ጊዜ ፈርሷል። የአሁንም የሚያስቸግረው part የፊት ለፊቱ part ነው። For what apparent reason እነዚህ የምታያቸው ባዕድ ድንጋዮች እሱን እንቋቋማለን ብለው የዘየዱበት ነው። ይሄ ጎዜ በተደጋጋሚ የመበላሸት እድል አጋጥሞታል። የሚጠገነው ግን ሙሉ በሙሉ በሀገሬው ሰው በአካባቢው ሰው ነው። እንዳውም legend አለ፣ ሌላ ሰው ቢሰራው የሚቆም አይደለም የሚልም ውስጣቸው ስላለ አንዱ ለአንዱ እያቀበለ፣ አንዱ ትውልድ ለሌላው ትውልድ እያቀበለ እኒህ አባቶች አሁን ለልጆቻቸው እነሱ ቁመው ይሄን አድርጉበት የሚሉበት ደረጃ ላይ ነው ያሉት። ስለዚህ ወጣቱ ትውልድ ደግሞ ይሄን ተቀብሎ ይሄንን የሚያስኬድበት፣ እንዳውም ትልቁ legend ይሄ መስጊድ ታድልሃል፣ ይሄ መስጊድ አይዘጋም፣ ሁልጊዜ የሚካድመው ሰው ይኖራል ተብሎ የተነገረ knowledge አለና የሚነግሩን እናንተም የመጣችሁት ነገ አላለም association ፈጥራችሁ ሲበላሽ ከጎኑ የምትቆሙ ሰው አይጠፋም የሚባል ነገር አለ።
አፈ ታሪክ
የዚህ ፕሮግራም የክብር ስፖንሰሮች አበባ ባልትና፣ ዮርሰን ቤቢ ዳይፐር፣ ቶፕሰን ኢንዱስትሪያል ትሬዲንግ እና ፋም ንጹህ የማዕድን ውሃ ናቸው። መልካም በዓል።
وانتو طيبين، كل عام وانتو طيبين وانتو طيبين.
العيد بسمة تزرع الفرح بقلوب تحتاج لمتها.
ይሄ እንግዲህ በሩን በተመለከተ የዋንዛ ምናምን የሚባል በር ነው ብለኸኛል ዶክተር።
በሩ አዎ ከዚህ አካባቢ በዚሁ በእነሱ እጅ ጥበብ ተቀርጾ የተሰራ በር ነው።
የተሰራ
ምሰሶዎችም እንደዚሁ ሶስቱ ምሰሶዎች ነባር ከመስጊዱ ጋር አብረው የወጡ ናቸው።
ማለት እነዚህ አሁን 600 ዓመት እድሜ ያላቸው ናቸው።
እነዚህ ሶስቶቹ እነዚህ ግን አሁን በቅርብ። ስለዚህ ስለ አርኪቴክት ስናደርግ structural እንትኑን የሚጠብቅ አላለም። ይሄን heavy ህድሞ type ደግሞ እላዩ ላይ ድንጋይም አፈርም
እየተደረገ ነው
ሰፋፊ በዚህ ሰፋፊ ጣውላ ላይ መጀመሪያ ትንሽ አፈር ይረበረባል፣ ከዛ ድንጋይ ይደረጋል። እንደዚህ ስለሆነ በጣም heavy ነውና ውስጡ ሊደንቀን አይገባም። ትላልቅ ምሰሶ ይሄን መሸከም ስላለበት ነው።
መኖራቸው
እንደ አቅሚቲም በዚህ ባላቸው ቴክኖሎጂ እንደዚህ ቅርጽም ለማውጣት አላለም aesthetical የሆኑ ነገሮችንም አዎ ለማድረግም ሙከራ አለ።
ውበት ለመስጠት ነው።
እነዚህ እንትኖች ፈጅርና ምሽትን ለማሳየት የተደረጉ ናቸው። እንደ ማንኛውም መስጊዶች ይሄ ሚህራብ አለ። ተንቀሳቃሽ ከምንላቸው ነገሮች ውስጥ አልፎ አልፎ በሳምንትም በወርም እዚህ ዚክር በሚደረግበት ዱዓ በሚደረግበት ጊዜ ቡና ስለሚጠጣ ከቡና ጋር ተያያዥነት ያላቸው ቅርሶች አሉ። ረከቦች አሉ፣ ጋቻዎች አሉ። አሁን አላይም እንጂ እንትንም ነበረ፣ ምንድነው የመብራት መቅረጽ ከድንጋይ የተቀረጸ መቅረጽ ነበረ። ሞራ ይቀልጥና እዛ ድንጋይ ጉድጓድ ውስጥ ይደረጋል። የቀለጠ ትንሽ ፈትል ተደርጎ ክብሪት በሚሆንበት ጊዜ ይበራል። ለቂራትም ሰውም ለሰው ለመተያየት የሚያስችሉ ናቸው። እነዚህ የወሎ ጋቻዎች ናቸው። ከእንክብካቤ ጉድለት በተለይም መስጊዱ abandon ሆኖ ለብዙ ጊዜ ስለሚዘጋ ወደ ash ነት አላለም በቃ ወደ አልነበረን አባቶቻችን ይሄንን ቀለም በጥብጠው ወረቀት አስተካክለው idea አፍልቀው ይሄን ሁሉ ነገር አድርገው በእኛ ዘመን ይሄንን እንኳን ቀጣይነት ማድረግ አቅቶን።
ቁርአንም ነው ይሄኛው።
አዎ ተንቀሳቃሽ ማን ነው ጽሁፍ ነክ ቅርሶቻችን በዚህ ደረጃ ላይ ያሉ። የሚያስደስተው በጣም አውራ የተባሉትን ትላልቅ አንኳር የሆኑ manuscript ኦችን ከሊፋው ጋር ይገኛሉ። Correspondent ኦችም እዛ ይገኛሉ። እዚህ መስጊድ ውስጥ የምናያቸው ቅርሶች እነዚህ ናቸው። Of course inventory አልተደረጉም፣ mark የላቸውም፣ ማንም ሊያነሳቸው ይችላል። Attention ተደርጎ ወግ ባለው ነገር አላለም inventory ቢደረጉ
ቆጠራ ተደርጎ ቢቀመጡ በመስራት ቢያዙ
አዎ እንትን ላያቸው ላይ accession number እንደዚህ ቢቀመጥ ተመልሰን አሉ ወይ የሉም ወይ ለማለት Supervision ሲደረግ ለማረጋገጥ ምቹ ሁኔታዎች አሉ። ወና የመሆኑን አለ አይደለም እንክብካቤ መፈለጉን የምታዩት እነዚህ በጣም አደገኞች ናቸው። እየፈረፈሩ ነው የሚገቡት። ስስ በሆኑ አዎ ስስ በሆኑ እንትኖች ላይ አለ አይደለም እዚህ ደረጃ ላይ መድረሱ ልብ ያማል።
የሌሊት ወፎች ናቸው።
ከምሬ ነው። እና
ያው እዛ ጋ የቦረቦሩት እንትኑ
exactly እንደዚህ እየቦረቦሩ ነው የሚቀመጡት።
እቺ አሁን መስኮት መሆኗ ነው እዚች ጋር።
አዎ አዎ
الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد. الله أكبر الله أكبر. دار الهجرتين ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
ኢትዮጵያ ሀገሬ ብዙ ነው ዝናሽ፣ ታሪክሽ ቢደበቅ እኔ ላውጣልሽ። የአላህ መልእክተኛ ለይተው ከሌላ ጥሩነትሽን አይተው መረጡሽ ለጥላ።
እሺ እዚህ ላይ አሁን ጣሪያው ላይ ስናይ እንጨቶች ወደ ላይ በተለይ በደንብ ይታያሉ።
አዎ
የመበስበስ ከረጅም ጊዜ በዝናብ ምክንያት የመበስበስ አደጋ ያጋጥማቸውም ወይ መስጂዱ ውሃ ሳይገባም ወይ?
ህንጻ periodically መጠገናል። ጥቃቅንም ቢሆን ሳር መንቀል conservation ነው አይደለም? አጠገቡ ላይ ያለ ሳር መንቀል፣ ማንኛውንም ነገር ማጥራት፣ ይሄን patination ኑን አይደለም ማስወገድ፣ እነዚህ በ preventive conservation ውስጥ recommended የሚደረጉ ነገሮች ናቸው። ስለዚህ perishable ደግሞ ይሄ ደግሞ እንጨት ደግሞ ወዳቂ አላቂ ነገር ስለሆነ በየጊዜው ጥገና የሚፈልግ ለውጥ የሚፈልግ ናቸውና ትልቁን burden የተሸከሙት እነዚህ ሽማግሌዎች ናቸው። ለዛውም እንደዚህ አይነት ትላልቅ ዛፍ ባሌለበት አቅም በሌለበት አይደለም ማጓጓዝም አስቸጋሪ በሚሆንበት በአሁኑ ሰዓት ላይ መንገዱን አይታችኋል፣ እንዴት እንደምንም ዕቃ ሳንይዝ እንዴት አድካሚ እንደሆነ አይታችኋል። እንዲህ አይነት እንጨት ተሸክመው ድንጋይ ተሸክመው ይሄንን ለይሄን ያህል አመት maintain ማድረግ መቼም ያውም በዚህ ማህበረሰብ ላይ ብቻ ተጥሎ ማንም institution ሳይደግፈው ማለት ነው።
ብዙውን ጊዜ ታሪካችንን የማወቅ ልማድ የለንም። በመጽሐፍት የማንበብም ሆነ እንደዚህ ቦታዎችን እየጎበኙ ይሄን ያህል እድሜ ነበረው፣ እንደዚህ ነበር፣ የእስልምና ስልጣኔ ይሄን ያህል ጊዜ የነበረው ነው የማለት ብዙም እውቀት የለንም። እና ምንድነው አሁን ዛሬ እንግዲህ ኢድ አል አድሃ ነው፣ አረፋ ነው። ሰዎች ቤታቸው ሆነው ይሄንን ጉዳይ እየተከታተሉ ነው ያሉትና ምንድነው የምትመክረው ዶክተር? ሰዎች ይህን ቦታ መጥተው እንዲመለከቱት አስፈላጊ ድጋፍ ሊደረግለት የሚገባም ነገር ነው። ይሄ ቋሚ ትልቅም ነገር ስለሆነ ማለት በሌላ ሀገር ቢሆን ይሄስ እንዴት ይታይ ነበር? ይሄንንም እስቲ አብራሩ።
መቼም ማንነት cumulative የሆነ አይደለም። ዛሬ ሁሴንን ዛሬ የዛሬውን ሁሴን እኮ የብዙ ነገሮች ድምር ነው ያንተን identity የሚሰጡት። የሙስሊሙ ማህበረሰብም identity ም የብዙ cumulation ድምር ነው። ስለዚህ ማንነታችንን ለማወቅ መጀመሪያ ታሪካችንን ማጥናት ያስፈልጋል። የኋለኛውን ታሪኩን የማያውቅ ሰው ወደፊት እንዴት እንደሚራመድ ሁሉ የሚቸግረው ነው የሚመስለኝና ከታሪካችን ጋር መለስ ብለን ከየት ተነሳ፣ እስልምና መቼ ገባ፣ እንዴት አቆራርጦ እዚህ ደረሰ፣ እዚህ ለመድረሱ ምልክት የሆኑ ነገሮች አሻራዎች ምንድናቸው ያልን በምንመራመርበት ጊዜ የአባቶቻችንን contribution ለዚህ ሀገር፣ ለዚህ ህብረተሰብ እንደ nation እንድትቆም ለእድገቷ ያደረጉትን አስተዋጽኦ እንረዳለን። ለእድገታቸው ያደረጉትን አስተዋጽኦ ስንረዳ ደግሞ የኛን ኃላፊነት ደግሞ በውስጣችን እንይዛለን። እኛም ኃላፊነት አለብን፣ ምን ጥለን እንሂድ የሚል commitment ውስጥ እንገባለን። ስለዚህ ከቅርሶቻችን ታሪኮችን ወደ ኋላ ሄዶ መፈተሽ፣ መመዝገብ፣ properly መመዝገብ፣ promote ማድረግ የስራችን ሁሉ እንቅስቃሴ አለ አይደለም የኑባሬያችን አንዱ አካል አድርገን በተለይ ልሂቃን የምንባለው ይሄ ተማርን የምንባለው ሰዎች ይህን የማድረግ ኃላፊነት አባቶቻችንማ ይኸው physically እዚህ ተቀምጠው ይሄን ያህል አመት ሰለቸን ሳይሉ ደከመ። ወላሂ በጣም እኮ ነው የምናዝነው።
ደከመኝ ሰለቸኝ፣ ድህነቱ ጎዳኝ፣ ኋላቀርነቱ እንትን አለኝ ሳይሉ ይሄን ሳያማርሩ እዚህ ድረስ አድርሰውልናል። እኛ ደግሞ ቢያንስ exist ያደረገውን ነገር በፎቶግራፍ፣ በኤሌክትሮኒክስ ሚዲያ፣ በህትመት ሚዲያ አድርጎ ለወጣቱ ትውልድ ማቀበል ደግሞ እኛ ላይ የወደቀ ነውና እኛ ትንሽ ነገር ሞክረናል። ደግሞ ከዚህ የተሻለ ነገር አላለም። እኔ አሁን የምመኘው የ architect catalog ብቻውን የቻለ አላለም፣ Ethiopian Islamic architect አላለም፣ vernacular architecture ኣችን typology ውን አንድ ካታሎግ ቢወጣው፣ የዑለሞቻችን አንድ ካታሎግ፣ ዘርፈ ብዙ ነው የኛ ታሪክ እና አዎ ዘርፈ ብዙ ስራ፣ ዘርፈ ብዙ የቤት ስራ አለ የምንሰራውና ሲመቸን የምንሰራው ሳይመቸን የምንተው ጉዳይ መሆን የለበትም የሚል ነው የኔ መልእክት።
ስራችን። ሌላው ዶክተር እንግዲህ ይሄ አንዱ የነበረ ስልጣኔያችን ውጤት ነው። ማለት በኢትዮጵያ እንግዲህ 12 እስከ 896 እስከ 1285 አካባቢ ለ400 ዓመታት ከቆየው የእስልምና ታሪክ አንዱ ትውፊት ነው ብለን እናስባለን። ይሄ የጎዜ ይሄ አካባቢ ደግሞ የምናየው ይፋት ጠቅላላ የይፋት መንደር center ነው።
Center ኡ፣ አዎ የይፋት ሱልጣኔት center ኡ ነው።
አዎ ማዕከሉ ነው።
አዎ ለዚህም ነው የመስጊዶችን ይሄ እኮ 40ኛ መስጊድ ነው የምትባለው።
የይፋት ሱልጣኔት ማዕከሉ ነው።
Can imagine this? በዚህ radius ላይ፣ በይፋት sultanate territory radius ላይ ይሄ 40ኛው ነው። እንደው ለመሆኑ 10ሩን ያህል ሌሎችን ፈልገን አይተን አውቀናቸዋል፣ መዝግበናቸዋል፣ ምን status ላይ እንደሚገኙ እናውቃለን። አሁን ነው ከሚሌኒየም ወዲህ እነ ኖራ፣ እነ አስበሪን፣ እነ ጎዜን ቢያንስ የጽሁፍ መልክ አላለም በመጽሐፍ መልክ እንኳን ለማስተዋወቅ እድሉን ያገኘ ነው። ስለዚህ በይፋት ሱልጣኔት በነበረበት በገናናው climax ጊዜ እጅግ ብዙ መስጊዶች፣ እጅግ ብዙ ሀላዋዎች፣ እንዳውም አንዳንዱ መስጊድ ጋር አሁን ፈቀደቢስ ብትሄዱ ፈቀደቢስ ከፋሲል ግንብ የሚበልጥ ትልቅ ህንጻ ነው። የሸሆች ሀላዋ አለ፣ የዛውያቸው አለ፣ ማቅሪያቸው አለ፣ አላለ complex የሆነ ነገር የምናይበት ነውና አዎ ኖራም እንደዚሁ ነው።
እዚህ ወሲሶም አስበሪም እንደዚሁ።
ስለዚህ እነዚህን በተናጠል በተናጠል አላለም በዞን እንኳን ባንከፍል በወቅት በወቅት architecture ን እየለየን ካታሎግ ብናወጣ ለመማር ማስተማር፣ ወጣቱን ለመቅረጽ እጅግ ጠቃሚ ነገሮች ናቸው ብዬ አስባለሁ።
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد. الله أكبر الله أكبر الله.
አቶ አሚኖ ኢድሪስ የቀድሞ በአርጎባ ህዝብን ወክለው በፓርላማ አባል የነበሩ ናቸው። በአሁኑ ወቅት የማህበረሰብ እንቅስቃሴ ተግባር ላይ ነው የተሰማሩት። አቶ አሚኖ እንግዲህ የጎዜ አካባቢ ታሪክን በሰፊው የሚያውቁት ናቸውና በአካባቢው የሚነገረውንም ነገር ይነግሩናል። በጥናት የተደረሰበትም ነገር ካለ በታሪካዊ የሆነውን እንግዲህ ዶክተር ቅርስን በተመለከተ ብዙ ነገር ሲነግረን ነበር። ታሪካዊ የሆነውን ነገር እስኪ ጎዜ መች ተመሰረተ ብለው ነው ደግሞ እናንተ የምትገምቱት?
ጎዜ የመጀመሪያ ስሙ ጎዜ አልነበረም፣ ቃጥ ነበር የሚባለው።
ቀአጥ ምን ማለት ነው?
አዎ ቃጥ ማለት ይሄ ሹል ተራራ፣ በቃ ሹል ጉባ ማለት ነው። ቃጥ ነበር ተብሎ ይጠራ የነበረው። ከዛ ንጉሱ ከሰሜን በኩል ሲመጣ ጀውሃ ላይ ሆኖ ሲያው ይሄን ተራራማ ቦታውን ቃጥ የሚባለውን ቦታ እዛ ላይ ቦታዬ ላይ ወስዳችሁ ጓዜን አስፍሮ ብሎ የሃይማኖት መሪዎቹ ናቸው።
ማን የሚባል ንጉስ እንደሆነ ይታወቃል።
በዛን ሰዓት ላይ ኢማም ናቸው።
አሃ ኢማም ናቸው። እሺ፣
እዚህ ቦታ ላይ ጓዛቸውን ሲያሳርፉ በዛው አጋጣሚ ጎዜ ተባለ።
ቀአጥ ነበር የድሮ ስሙ።
የመጀመሪያ ስሙ ቃጥ ነበር የሚባለው። ሹል ተራራማ ቦታዎችን ለመኖሪያነት ይጠቀሙባቸዋል።
አሃ ለምን?
ለጥላት አደጋ ለመዳን፣ ከወረርሽኝ በሽታ ለመዳን፣ እንደገና ሃይማኖታዊ ተግባራቸውን ሊያከናውኑባቸው በሰዓቱ የነበሩ ግጭቶች አሉ፣ ሃይማኖታዊ ግጭቶች አሉ። ላቁርብህ የሚል ማተብህን ላስበጥስ የሚል ይከሰቱ ስለነበር መግቢያው የጎዜ መግቢያ ቃጥ አንድ ነው በሩ።
እስልምናና ክርስትና ረጅም ዓመት እዚህ አካባቢ
ረጅም ዓመት እዚህ አካባቢ ላይ ይኖራሉ። ደጋማው አካባቢ ላይ ከዚህ ከጀርባችን ደጋማው አካባቢ ላይ ክርስቲያን ነው። ይሄ ቆላማው የሙስሊምና አፋርና ኦሮሞ ያለበት አካባቢ ነው፣ በምስራቁ አቅጣጫ ላይ ያለው ማለት ነው። እና በእነኚህ አጋጣሚ ላይ ሁል ጊዜ በመሳፍንቶቹ አማካኝነት የቁረቡ ጥያቄ ይቀርብ ስለነበረ ጎዜ ላይ አንድ ነች በሩ፣ አይቷችኋት መግቢያችን ላይ የነበረች በር ነች። ዘብ አላት፣ ቆሌ ይጠብቃል። ያቺ በር ጥላት ሲመጣ በሩ ቆሌ፣ ይሄ ቆሌ ማለት አገር የሚጠብቅ ማለት ነው።
ምን ይጠብቃል አሉኝ? ቆሌ ነው የሚባለው።
በረኛ ጠባቂ ማለት ነው። ቆሌ ጠባቂዎች እዛ ላይ ሆነው አደጋ ወራሪ የሚመጣ ከሆነ የባትሪ ብልጭታ ካዩ በከረቦ ይነሳል ሰው፣ ይደወላል። ከረቦ አለ፣ በዛ ይቀሰቀስና ሰው ይሄ ነገር ይሄን ድምጽ ሲያይ በቃ stand by ይሆናል ማለት ነው። ለዛ ነገር ራሱን ለመከላከል አለ ማለት ነው ብሎ ያስባል።
ጦርነት አለም
ለሚመጣው ነገር ላይ እዛ ላይ አንድ ላይ ሆነው ይሰለፋሉ። የሚመጣው ግን ጦርነት ትልቁ ነገር የቁረቡ ጥያቄ የማቁረብና
አልቆርብም
አልቆርብም የሚል የማስበጠስና ይሄ ነበረ የነበረው። እና ጎዜ ብዙ ጊዜ በዚህ አይነት ነገር ላይ ገጥሞታል። በአሸናፊነት ነበር የሚኖረው። አንደኛ ቦታው አመቺ ነበር፣ ለእንትን አይመችም። በአውሮፕላን ጣሊያንም በአውሮፕላን እኮ መቱታል ጎዜን። ይሄን
መስጂዱን ነው ወይስ
መንደሩ? በጣም መንደሩ እኮ ከ600 ምናምን በላይ አባወራ የነበረበት ነው።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የ1438ኛውን የኢድ አልአድሃ አረፋ በዓልን ምክንያት በማድረግ ሚንበር መልቲሚዲያ ፕሮዳክሽን ከአፍሪካ ቲቪ ጋር በመተባበር እዚህ ጎዜ እንግዲህ የይፋት ሱልጣኔት ዋና ማረፊያው የነበረበት ቦታ ላይ ነው ፕሮግራሙን እያዘጋጀንላችሁ ያለ ነው። ይህ ቦታ እንግዲህ ለረጅም መቶ ዓመታት የቆየ ነው። ትልቅ ስልጣኔ የነበረው ቦታ ነው። ዛሬ ግን በአመት አንድ ጊዜ ወይ ሁለት ጊዜ ሶስት ጊዜ ካልሆነ ብዙ የሚጎበኘው ሰው የለም እዚህ ቦታ ላይ።
አንድ የቱሪስት መዳረሻ የራሳቸው የሆኑ infrastructure ይፈልጋሉና መንገዱ ተገቢ ትኩረት ሊያገኝ ይገባል። ያለ መንገድ አዛውንት አይመጣም፣ ያለ መንገድ ህጻናት አይመጡም፣ ያለ መንገድ ቱሪስት አይመጣም፣ ምቾቱን ይነፍገዋልና መንገዱ በገጠር የመንገድ ልማት URRAP ም ይሁን በሌላ መንገድ መንገዱ መፍትሄ ማግኘት መቻል አለበት። አሁን የአማራውም ቲቪም የብሔራዊም ግለሰቦችም professional ኦችም እየመጡ ጎዜን ትንሽ ነገር ብለዋል። በመጽሐፍ መልክ ወጥተዋል፣ በቴሌቪዥን ቀርቧል። ከዚህ ባለፈ ግን እነዚህ infrastructure ኦች ተሟልተው ጎዜ ለአካባቢው ኩራት ብቻ ሳይሆን የኢኮኖሚ ጥቅም የልማት ልማቱንም እንዲያግዝ እንዲያስችል ተባባሪና ባለድርሻ አካላት ለዚህ ትልቅ ቦታ የበኩላቸውን አስተዋጽኦ ማድረግ አለባቸው።
በጣም እጅግ አድርገን እናመሰግናለን። ሁለቱንም እንግዶችን አመሰግናለሁ። ሌሎች ፕሮግራሞች የሚቀጥሉ ይሆናል። ጎዜን በተመለከተ አዘጋጅተን አቅርበንላችሁ የነበረው ፕሮግራም በዚሁ ይጠቃልላል። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።